ውዶቼ ግን ማለት ነው፣ እኔ የምላችሁ ግን ማለት ነው፣ የምሬ ነው የምላችሁ፣ የምሬ ነው የምላችሁ። እኛ ግን ከሌላ ዜጋ በተለይ አረብ ሀገር ከምንሰራ ከሌላ ዜጎች በምንድን ነው የምንለየው? Record ቪዲዮዬን እስከ መጨረሻ አዳምጣችሁ comment እንድታስቀምጡልኝ በእግዚአብሔር ስም ጠይቃችኋለሁ ማለት ነው። ምክንያቱም በእኔ ላይ የደረሰ ነገር ስላለ እሱን ነገር ማወቅ ስለፈለግኩ ነው ይህንን ጥያቄ ምጠይቃችሁ። በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ወደ ቪዲዮ። እና የተከበራችሁ የመሲቱ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ አለሁላችሁ። እንዴት ናችሁ? እስቲ ውሏችሁ አይደለም መቼም ስራ፣ ጤና፣ ምሽት ውሎ ይባላል ለካ፣ ይቅርታ። እንዴት ናችሁ? ልኝ ደህና ናችሁ? ልኝ ወይ? ሁሉ ሰላም፣ ሁሉ አማን ነው አይደል? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ ያለው። እንዲህ በሚመስል ሁኔታ ዛሬ ደግሞ ባህር beach ቦታ ቁጭ ብዬ እናንተ ጋር ፈታ ልል ነበረ፣ ግን ኔትወርክ ስላስቸገረኝ ላይ ባስገባኝም ግን በቪዲዮ ያለሁበትን ቦታ ላስጎበኛችሁ ማለት ነው። ምንድነው የሚባለው መሰላችሁ ነው ያለሁበት ቦታ ከዱባይ የ2 ሰዓት መንገድ ጉዞ ሄደን ማለት ነው። ምንድነው የሚባለው መሰላችሁ? ጉርፈካ ጉርፈካ ነው የሚባለው። እንዳለ በጋራ የተከበበ ነው። አሁን ጨለማ ስለሆነ ነው እንጂ የማይታየው። ከዚህ በፊትም የሆነ ቪዲዮ ለቅቄያለሁ በነገራችን ላይ እና በጣም ደስ የምትል ቅዝቃዜ አላት ምናምን። እዚህ ከፊት ለፊት ያለው ማብራት በደንብ በዛበት ሆቴል ነው፣ ታዋቂ ሆቴል ነው እና በጣም ያምራል። ከሰዎች ጋር በአጋጣሚ ሄጄ አይቻለሁ ከዚህ በፊት ማለት ነው። አሁን ደግሞ እነሱ እዚህ ቤት ገዝቶ አርብ እንመጣለን፣ ሐሙስ እንመጣለን፣ አርብ፣ ቅዳሜ ውለን እሁድ ማታ እንገባለን ማለት ነው ወደ ዱባይ፣ ቅዝቃዜ ስላለ እዚህ ማለት ነው። እና በጣም ደስ ይላል። በጣም ያምራል። በቀን ደግሞ ቆይ ቀርጬ እስቲ ያሳያችኋለሁ ማለት ነው። ከቻልኩ አንድ ላይ አቀጣጥዬ ያሳያችኋለሁ፣ ካልቻልኩ ይሄንን ለቅላችኋለሁ ማለት ነው። በጣም ያምራል። ተጎርፈካ ቀጥሎ ደግሞ ያለ ምንድነው ከዱባይ ቀጥላ ያለች የሆነች አገር አለች አይደል? ስሟ ጠፋብኝ። ከዚህ ጋራ ጀርባ እሷ አገር ነች ያለችው አሉ ማለት ነው። ስሟ ጠፋብኝ። ወይኔ በጣም ትንሽ አገር ናት። ስሟ ጠፋብኝ። ካስታወስኩ በመሀል እነግራችኋለሁ። እና ይሄንን ይመስላል ባህሩ። በጣም ይሄ ቀይ ማብራት የሚበራ ትንሽ ትንሽ የሚታይ እስከዛ ድረስ ነው ያለው ማለት ነው። እዚህ ጋር ደግሞ ወደ ውስጥ እንዳልቀር ሰዎች ስላሉ ነው። ወደ ውስጥ ማሳያችኋለሁ ማለት ነው። እንትን አለ፣ መስባ ቦታ አለ። መስባ ማለት ደግሞ ገንዳ ማለት ነው። የዋኛ ገንዳ መስባ በአረብ ነው የሚባለው መሰለኝ፣ እርግጠኛም ባይሆን ግን በተለያየ አገር ቋንቋ አረቦቹም ራሱ የተለያየ ስም ሊኖራቸው ይችላል። ግን እኔ በማውቀው መስባ ነው የሚባለው፣ አለ ከጀርባዬ ማለት ነው። ሰዎች ስላሉ እሱ መቅረጽ አልችልም ለጊዜው፣ ይለፋችሁ። ከቀረጽኩ ደግሞ አስገባለሁ ማለት ነው። እና ምሽቴ እንዲህ ያማረ ዘና ፈታ ያለ ነው። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ ለሀገራችን አብቅቶን እኛም እንደ ልባችን ተንቀሳቅሰን እንደ ልባችን የምንጫወት እሱ ይርዳን ነው የምላችሁ። አሜን እንደምትሉ ተስፋ አደርጋለሁ። ምክንያቱም ሰው ሀገር ላይ ስንኖር እንደ ልባችን ወጥተን እንደ ልባችን አንገባም ማለት ነው። በተለይ ኮንትራት ቤት ያለን ልጆች ማለት ነው። እያናኗርን ነው እንጂ እየኖርን አይደለንም። ይከብዳል የሰው ሀገር ኖሮ ማለት ነው። ምንም ጥሩ በሆኑ የተለየ ልብስ ራሱ ለብሳችሁ ሳያዩ ደስተኛ አይሆኑም አረቦች ማለት ነው። የፈለገ ጥሩ በሆኑ፣ የፈለገ እንደ እናት እንደ አባት ያውኛሉ።
ይሆኑልኛል ብለን ብናወራም ራሱ እነሱ መቼም አይሆኑም እንጂ የሆነ ልብስ ቀየር ያለ ልብስ ለብሶ ካዩ በጣም ነው የሚቀየሩ ማለት ነው። እና እኔ አሁን የገረመኝ ለምን ይሄን እንዳነሳሁላችሁ ታውቃላችሁ? አሁን የሌላ አገር ዜጋ ዩቲዩብ ስለማውቁ ስም መጥራት አልፈልግም። ጎረቤት አገር ናት፣ ጥቁሮች ናቸው። እኔም ጥቁር ነኝ በእርግጥ። እና እሷ ሰራተኛ መጣች ማለት ነው። እሷ የምትለብስ ልብስ የቤቷ ውስጥ አሰሪያችንም አለብስም ቤት ውስጥ ማለት ነው። እኔ ጋር በነገራችን ላይ ዩኒፎርም ልበሱ አይሉንም ማለት ነው። እና ስለገረመኝ ነው ይሄንን ነገር ማወራላችሁ። እና ዩኒፎርም ልበሱ አይሉንም ብሉኝም ደግሞ እኔ አልሰማቸውም ማለት ነው። ስለማልወድም ዩኒፎርሙ ማለት ነው። እና የምትለብሰው መጀመሪያ ስትመጣ ከቢሮ ነው ያመጣቻት። ስትመጣ ዩኒፎርም ነበር የምትለብሰው። ችግር የለውም ልብስ ልልበስ ወይ አለቻት፣ እንደኔ ማለት ነው። ትላት ጊዜ አረ ችግር የለውም ልበሽ አልኳት እኔም እና ሴትዮቷም ልበሽ አለቻት። ከዛ በጣም የምገርመው በማግስቱ የለበሰችው ልብስ በጣም short፣ እኔ ራሱ አፍራለሁ እሱ ለብሼ አረብ ቤት መስራት ማለት ነውና short ነው የለበሰችው። ከዛ ለብሳ ሴትዮዋ ተኝታ ነበር። ስትነሳ ምን ትላታለች ብዬ እየጠበቅኩ ነበር እኔ፣ ምክንያቱም ስትናገሪ ሰራተኛ ለሰራተኛ መቀናናት የሚባል ነገር ስላለ ማለት ነውና ውድ ሀገሬ ልጆች በጣም ስለገረመኝ ነው የማወራላችሁ። እና ዝም ብዬ ቁርስ በላንና ምን አልኩና ልጆቹን አለባበስኩና ሴትዮዋ ተነሳች። ምንም አላለቻትም። እኔ ግን short ልብስ ራሱ ስለብስ የእጅ short ከነቴራ ራሱ መጀመሪያ እዚህ ቤት እንደገባ አሁን 3 አመቴን ጨርሼ አራተኛ አመቴን ጀምሬያለሁ እዚህ ቤት ማለት ነው። እና short ራሱ ስለብስ ደስተኛ አልነበረችም። በተለይ የሰውዬ እናት ደስተኛ አልነበረችም እና አልሰማቸውም ነበረ። ምክንያቱም እጀ ሙሉ በሙቀት አትለብሱም መቼም አረብ ሀገር ላይ እና አልለብስም አልኳት። 2 ቀን ተናገረችኝ፣ ተናገርኳት፣ እኔም መልስ ሰጠኋት ማለት ነው። የሌላ ቤት ሰራተኛ ዩኒፎርም ይለብሳል፣ አንቺ እንዲህ ነሽ እንዲህ ነሽ ሲሉ አልለብስም ብዬ መልስ ሰጠኋቸው። ተው። አሁን ግን እቺ ስትመጣ ቁምጣ የምታክል ልብስ ለብሳ ቤት ውስጥ ስትሰራ ምንም ነገር አልተናገረችም። እንዳልኳችሁ የጎረቤት ሀገር ናት ብያለሁ ማለት ነው። ለነገሩ ስሙን ብጠራላችሁም ችግር የለብኝም፣ ኬንያዊ ነችና ዩቲዩብ ስለማውቁ ነው ይሄንን ወሬ ማውራት ያልፈለኩና እሷ ለብሳ ስትሰራ ምንም ያልመሰላቸው ሰዎች እኔን ግን እጀ ሙሉ ለምን አለበሽም ብሎ ስናገሩ ለካ ይሄንን አለው እንዴ እኛ የምናስቸግራቸው፣ ይሄንን አለው እንዴ የምንበልጣቸው ብዬ በጣም ውስጤ confidence ተሰማኝ ማለት ነው። እኛ ለካ ደማችን ነው እንዴ መራራ ነው ወይስ ደማችን ነው የሚያስፈራቸው ብዬ በጣም ውስጤ እንትን ብሎኝ ነው ዛሬ ይሄንን ቪዲዮ free ስለሆንኩ እዚህ እያወራኋችሁ ያለሁት። እና ውድ ቤተሰቦቼ በጣም አስቸጋሪ ናቸው አረቦች። ምንም ጥሩ በሆኑ በሆነ ነገር እንከን አያወጡባችሁ ማለት ነው። ከዛ ሴትይቷ ያልተናገረችም የሴትይቷ የሰውዬ እናት መጣች በአጋጣሚ ማለት ነው። አትኖርም እኛ ጋር፣ ሌላ ቦታ የምትኖረው። መጣች በአጋጣሚ። ስትመጣ እንዴት እንዲህ ትለብሳለች ብላ ተናገረች ማለት ነው። ሴትይቷ ለሴትይቷ ማለት ነው። ከዛ አዲ ያለቻት ያሰሪ ማለት ነው። እኔ ግን እጀ ጉርድ ልብስ ስለብስ የተናገረች አዲ ያለቻት ጭራሽ ነው ይብስ ብላ በየቀኑ የቀያየረች መልበስ ጀመረችላ። አይ ጣፍጥላችሁ ብዬ ይኸው አይን አይናቸውን እያየው ነው እላችኋለሁ። በነገራችን ላይ ኢትዮጵያ ላይ ሁሉ ነገር ይበረታል። ኢትዮጵያኖች ላይ ሁሉ ነገር ይበረታብናል። ለምን እንደሆነ ባይገባኝም እኔ ግራ ስለገባኝ ይሄንን ወሬ የማወራላችሁ። እስቲ comment ላይ አስቀምጡልኝ። የምሬ ነው የምላችሁ። ክርስቶስ እኔ ወሬ አምሮኝ ወይ ደግሞ ሌላ ርዕስ አጥቼ ምናምን አይደለም። በጣም ገርሞኛል። እውነተኛ በምንለብሰው በጸጉራችን ሹሩባ ተሰርተን ሲያዩ በቃ የሆነ እንከን ያወጡልናል። የሌሎች ሀገር ዜጋ መጥቶ ግን እነሱ ጋር ሲሰሩ ምንም ነገር አይሉም። ለምንድን ነው ብዬ ጥያቄ መጣ ውስጤ። ምክንያቱም በራሴ ላይ ስለደረሰ ማለት ነው። እና በቃ እኔ ምን ብዬ እንደምነግራችሁ አላውቅም። እና አንዳንዴ ለምንድን ነው እኛ እንደ ሰው ለምንድን ነው የማንታየው እላለሁ። በእርግጥ እግዚአብሔር ይመስገን እኔ ተከብሬ ነው እየሰራሁት ያለሁት እስከ ዛሬም ራሱ ማለት ነው። አሁን ራሴ ነኝ አልፈልግም ብዬ ሰራተኛ አምጡ ያልኳቸው ማለት ነው። እና እያለማመርኳት ነው ያለሁት። አዲስ ናት፣ ግን እንደ አዲስ አይደለችም አክቷ በሚገርም ሁኔታ ማለት ነው። እና ብቻ ኢትዮጵያኖች ለምን አረቦቹም እንደ እንትን እንደሚያዩን ግራ ይገባኛል። ስቀጥል ብቻ እግዚአብሔር አምላክ እውነት እውነት ከስደት አውጥቶን እኛም ሀገራችን ላይ ሄደን እንደ ልባችን የምንኖርበት ቀን ነው የናፈቀኝ። ምክንያቱም የሰው ልጅ ወዶ አይደለም፣ ብሳካለት አገሩ ሄዶ መኖር ይፈልጋል። ስላልተሳካልን ነው ሰው ሀገር ላይ የምንሰራና በጣም ስለገረመኝ ነው። እሷም ሰራተኛ እኔም ሰራተኛ። ያኔ እኔ አዲስ እንደመጣው በልብስ እንደተጨቃጨቁኝ እቺ እንዲህ ስትለብስ ብዬ በጣም ገርሞኝ ነውና ውድ ቤተሰቦቼ በጣም ስላስገረመኝ ነው ይሄን እንትን ወይ ደግሞ በሁላችሁም ደርሶ ይሆናል ወይ ደግሞ አንዳንድ እህቶቼ እንዲያጋጥሟችሁ ከሆነ እስቲ comment ላይ አስቀምጡልኝ ማለት ነው። እና ውድ ቤተሰቦቼ ቪዲዮ ከተመቻችሁ share፣ like አድርጉ፣ ሀሳባችሁን አቅርቡልኝ። የኔ ሀሳብ መቼም የእናንተም ሀሳብ ሊሆን ይችላል፣ ምናልባት ደርሶባችሁ ሊሆን ይችላል ብዬ ነው ይህንን ሀሳብ ወደ እናንተ ያመጣሁት። ለድምጽ ጥራት በጣም ይቅርታ ጠይቃለሁ። ጉንፋን ነገር ይዞኛል ይመስለኛል፣ ያነፋንፈኛል። እና ውዶቼ ይሄንን ይመስላል። በጣም ስለገረመኝ ነው፣ ስለተገረምኩም ነው ይህን ነገር ወደ እናንተ ያመጣሁት ማለት ነው። እስቲ እኛ ለምንድን ነው ከሌሎች ሀገር ለይቶን የሚያዩን አረቦች ማለት ነው? እኔ አንዳንዴ ራሴን ጠየቁ፣ እንዴ ከነሱ በምን እናንሳለን? ወይ ደግሞ ከነሱ በምንድን ነው የተለየን? ወይስ ደግሞ ለምንድን ነው እኛ ላይ ብቻ act የሚበዛ? ሁሉም ጫና፣ ውጪም ሰራሽ ኮንትራት ቤትም ሰራሽ ጫና ይበዛ። ጭራሽ ኮንትራት ቤት የምንሰራ ልጆች እንሻላለን ውጪ ከሚሰሩ ማለት ነው። ውጪ ከምንሰሩ ሰርቶ ደሞዛቸው ይወሰድባቸዋል፣ ብዙ ስቃይ ያለባቸው። እኛ ግን ኮንትራት ቤት ያለነው ምንም ቢሆን ደሞዛችን ይሰጠናል ማለት ነው። አንደኛ ደረጃ ለአረብ ፊት አለመስጠት። አሁን እቺ እንዴት እንደምታሽቃብጥ ነአም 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 ነው በቃ፣ ነአም ነው በቃ፣ በጣም ነው የምታሽቃብጠው። እኔ ደግሞ እንደዚህ አይነት ነገር ጥሎብኝ የለኝም። ስትጠራኝም በስነ ስርዓት ሄጄ ያዘዘችኝ እሰራለሁ፣ የታዘዝኩት እሰራለሁ። ስወጣ ስገባ፣ ስትወጣ ስትገባ ልጆቹን እወዳቸዋለሁ ትላቸዋለች፣ ምን ትላቸዋለች። እኔ ግን ዝም ነው የምለው፣ ምክንያቱም አላስለምድም፣ ማስለመድም አልፈልግም። ምክንያቱም እኛ አበሾች በስራ እንታማ፣ እውነት ለመናገር ተሆነ ግማሽ ቃበጥ አንወድም። የምሬ ነው። አበሻ ግን ኩሩ ነው በስራ፣ እውነት በጣም የስራ ሰዎች ነን። እኔ ብቻ ስላልኩ አይደለም፣ እነሱም ይላሉ ማለት ነው። አበሾች ትናገራላችሁ ለስራ አትታሙም ይሉኛል ሁሌ ማለት ነው። አዎ እኛ ጭቅጭቅ አንወድም፣ ስራ እንሰራለን ከልባችን አናለምጥ። አያችሁን አላያችሁም ብለን አንሰራም። ከሰራን ደግሞ እንድትጨቃጨቁ አልፈልግም ነው የምላቸው። እኔ አሁን በጣም ነው የምትናገረው ሴት፣ ግን እንደዛም ሆኖ ቆይቻለሁ ተነሱ ጋራ ማለት ነው። አሁን ራሱ በመሄዴ በጣም ብዙ የልጅቷ ወረቀት አልተሳካልንም ምናምን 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 ትለኛለች። እኔ አሁን ወደ ኢትዮጵያ አልሄድም፣ cancellation ተቀብዬ በራሴ ላሰራ ፈልጋለሁ እግዚአብሔር ከረዳኝ ማለት ነው። ነገር ግን act ኣቸው በጣም በቃ በጣም እውነት እየሰራችሁ እየለፋችሁ ከሌላ ሀገር ዜጋ ተለይታችሁ ስትጨቃጨቁ በጣም ይደብራልና ውዶቼ እኔ በጣም ስለተሰማኝ ደግሞ ከሌላ አገር ዜጋ ለምንድን ነው የምንለየው? በሁሉ ነገር ለምንድን ነው የምንገመተው ብዬ በጣም እንትን እላለሁ። አንዳንዴ ውስጤ እንትን ይላል። እቺን ክፍተት አግኝቼ እስከማወራችሁ ራሱ ቸኩዬ ነበር፣ ግን እግዚአብሔር ይመስገን ዛሬ ተሳክቶልኝ ከእናንተ ጋራ ለማውራት መጣሁ። እስቲ comment ላይ አስቀምጡልኝ ውዶቼ፣ ሁላችሁም ማለት የተሰማችሁ ስሜት አስቀምጡልኝ። እናንተ ቤትም ያለውን ስሜት አስረዱኝ ማለት ነው። ለሁሉም ነገር እግዚአብሔር ያውቃል። ለሁሉም ነገር እኛ ያሰብነው ሳይሆን እግዚአብሔር ያሳካ ነው ሆነውና እኛ ስለተጨናነቅን ስላሰብን አይደለም። በያላችሁበት ሰላማችሁ ይብዛልኝ። ሀሳቤን ላቋርጥ እገደዳለሁ ማለት ነው። Record እንትን እንዳይበዛባችሁ፣ ቪዲዮዬ እንዳይበዛባችሁ ብዬ ሀሳቤን አቋርጣለሁ ማለት ነው። ግን አደራ ምላችሁ comment አስቀምጡልኝ ውዶቼ፣ comment አስቀምጡልኝ። እኛ በሌላ ዜጋ ለምንድን ነው የምንለየው ለአረቦች? ይህንን ብቻ comment አስቀምጡልኝ። ለምንድን ነው እውነት በስራ አንደኛ ነን፣ በሁሉ ነገር አንደኛ ነን እና በጣም እውነት እኔ ራሴ ማድነቅ ሳይሆን አበሻ በጣም ይሰራል። አበሻ ግን ጭቅጭቅ አይወድም። በነገራችን ላይ ከኔ እኔ ብቻ ስለሆንኩ አይደለም፣ ሁሉንም ልጆች ስጠይቅ ኧረ እኛ ጭቅጭቅ አንወድም ይላሉ። እኔም ደግሞ ጥሎብኝ ሳታዘኝ ሁሉንም ነገር እሰራለሁ። ግን አንድ ቃል ከተናገረች ያንን የሰራሁትን ራሱ አንስተሽ ድፊ ድፊ ይለኛል እና እንዲህ ስላችሁ ደግሞ ኃይለኛ ሆኜ አይደለም። እየሰራችሁ 24 ሰዓት ሰው ስናገራችሁ መቼም ሰው ናችሁና ይሰማችኋልና ይሄ ነገር እስቲ እኔ ብቻ ጋ ነው ወይስ እናንተ ጋም አለ? እስቲ ለማንኛውም ውዶቼ record እንዳይበዛባ ቪዲዮ እንዳይበዛባችሁ ይሄንን በሚመስል ሁኔታ አቅርቤላችኋለሁ። Comment ኣችሁን አስቀምጡልኝ። እያላችሁበት ሰላማችሁ ብዝት ይበልልኝ፣ ብዝዝት ይበልልኝ። የምወዳችሁ የማከብራችሁ ኢትዮጵያኖች፣ ኤርትራኖች፣ በመላው ዓለም የምትኖሩ ውድ የሀገሬ ልጆች፣ የኔ ተመልካቾች፣ እግዚአብሔር አምላክ ባላችሁበት ሰላማችሁ ይስጥልኝ። ሀገራችን ኢትዮጵያ ሰላም ታርግልን፣ ሁሌ ለምልማ ትኑርልን። ሀገራችን ሰላም ትሆንልን። ሰላሟ ብዝት ይበልልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ።